ጤና ይስጥልኝ ተመልካቾች፣ ከኢትዮ ኦንላይን ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማን የክልልነት ጥያቄ ለመመለስ በመጪዎቹ 5 ወራት ውስጥ ህዝበ ውሳኔ እንደሚያካሄድ አስታወቀ። ህዝበ ውሳኔውን ለማድረግ የመጀመሪያ ደረጃ ዝግጅቱን ማጠናቀቁንም ጨምሮ ገልጿል። የሲዳማ ወጣቶች ቡድን ኤጀቶ በበኩሉ ከፊል ራስ ገዝ አስተዳድሩን በነገው ዕለት እንደሚመሰርት አስታውቋል። ደኢህዴን በጉዳዩ ላይ ሲመክር መሰንበቱን ቢገልጽም ውሳኔውን ግን እስካሁን አላስታወቀም። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔውን ለማከናወን የሚቀሩት ዝግጅቶች እንዳሉም ጠቁሟል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክር ቤት ከክልሉ መንግስትና ከሲዳማ ዞን መስተዳድር ጋር በመወያየት ህዝበ ውሳኔው የሲዳማን ክልልነት የሚያረጋግጥ ቢሆን የዞኑና የክልሉ ዋና ከተማ በሆነችው ሐዋሳ ላይ ስለሚኖራቸው መብትና የሀብት ክፍፍል ጥያቄዎች የሚስተናገዱበትን አሰራር አዘጋጅተው እንዲያሳውቁት ምርጫ ቦርድ ጠይቋል። የህዝበ ውሳኔውን ጸጥታና ደህንነት ከማስጠበቅ አንጻር የዞኑ፣ የክልሉና የፌዴራል ፖሊስ በትብብር የሚሰሩበትን ዝርዝር እቅድም አዘጋጅተው እንዲያቀርቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። የክልሉ ምክር ቤት በሲዳማ ዞን የሚኖሩ የሌሎች ብሔሮች ብሔረሰቦችና ህዝቦች ከህዝበ ውሳኔው በኋላ የሚኖራቸውን ህጋዊ መብቶች አስመልክቶ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲያቀርብም ጥሪ አቅርቧል። ለአማራ ክልል ርዕሰ መስተዳድርነት በእጩነት የቀረቡት አቶ ተመስገን ጥሩነህ ብቃታቸው እያነጋገረ ነው። ለአማራ ክልል በእጩ ርዕሰ መስተዳድርነት የቀረቡት አቶ ተመስገን ጥሩነህ በስራ ያልተፈተኑ፣ ብቃታቸው አጠራጣሪና አካባቢውን በመሩበት ጊዜም አንድም ቀን ህዝብን ያላወያዩና ክልሉን በብቃት ይመራሉ የሚል እምነት እንደሌላቸው የባህር ዳር ከተማ ነዋሪዎች ገልጸዋል። እስካሁን በሌሎች መስሪያ ቤቶች ያካበቱት ልምድ አሁን ለተሰጣቸው ኃላፊነት አጋዥ ነው ሲሉ አስተያየታቸውን የሰጡ ግለሰቦችም አሉ። የግለሰቡን አቅም ወደፊት የምናየው ይሆናል ያሉ ግለሰቦችም አልጠፉም። የስራ ልምዳቸውና የትምህርት ዝግጅታቸው ክልሉን ለመምራት አያስችሏቸውም የሚል እምነት እንደሌላቸውና አመራርነት የጋራ በመሆኑ እጩ ርዕሰ መስተዳድሩ ክልሉን የመምራት ችግር አይኖርባቸውም ብለዋል ሌሎች አስተያየት ሰጪዎቹ። ሌሎች የባህር ዳር ከተማ ነዋሪዎች ግለሰቡ ብዙም የማይታወቁ፣ በክልሉ በሰሩባቸው ጊዜያትም ቢሆን ጎልተው ያልወጡ፣ ከዚህ በፊትም የስራ አስፈጻሚ ኮሚቴ አባል ያልነበሩ በመሆናቸው መስተዳድር ሆነው እንዴት ቀረቡ የሚሉ ጥያቄዎችን አንስተዋል። ዘገባው የዶቸ ቬለ ነው። ኢትዮጵያ ለፈጠራ ስራ የሚውል የ100 ሚሊዮን ዶላር ድጋፍ አገኘች። ኢትዮጵያና የተባበሩት አረብ ኤሚሬቶች በከሊፋ ፈንድ ኢንተርፕራይዝ አማካኝነት የሀገሪቱን የፈጠራና የቴክኖሎጂ ዘርፍን ለመደገፍ የ100 ሚሊዮን ዶላር ድጋፍ ስምምነት ተፈራርመዋል። የገንዘብ ድጋፉ የጥቃቅን አነስተኛና የመካከለኛ ተቋማትን በፈጠራ ስራዎችና በቴክኖሎጂ ዘርፍ ለመደገፍ የሚውል ነው ተብሏል። ከተባበሩት አረብ ኤሚሬቶች የተገኘው የገንዘብ ድጋፍ በግብርና ስራ፣ በግብርና ውጤቶች ማቀነባበርና ማዘገጃጀት ሂደት፣ በኢንፎርሜሽን መሰረተ ልማት፣ በቴክኖሎጂና በፈጠራ ሂደት ዘርፍ ለተሰማሩ ድጋፍ የሚውል መሆኑን የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ ገልጸዋል። የሀገሪቱን የፈጠራ ዘርፍ እንደሚያነቃቃም የተገለጸ ሲሆን ስምምነቱን በተፈራረሙት መካከልም የኢኮኖሚና የሁለትዮሽ ግንኙነታቸውን ለማጠናከር እንደሚሰሩም ገልጸዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። በደህና ቆዩ።